ተው ስንቱ ስንቱ አትል ከሰው ጋር እንትን አትበለኛ። እንደ ራሳችን ነው መሆን ያለብን። እኔ እኔ ነኝ በቃ የኔ አቅም ነው አለብህ። ከዚህ በላይ ማድረግ አለብህ።
አንቺ ስትጠነክሪ ነው እኔ የምጠነክረው።
እንዴ እንደ ሴትም ጠንከር ማለት ያለብሽ አትበለኝ እንዴ። እስካሁን ጠንክሬ እኮ እየኖርኩ ነው። አሁን ደግሞ አንዳንዴ ደግሞ የሰው ልጅ መስራት የማይችልበት ሁኔታ ሊፈጠር ይችላል አይደለም?
ሰላም እንዴት ናችሁ? ውድ የወይራ ቲዩብ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልን። ዛሬ እንግዲህ ብቻዬን መጥቻለሁኝ። ሰሞኑን ትንሽ የቤት አጋዣችን ሄዳብን ቤተልሔም ብቻዋን ደፍ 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 እያለች ነው እና ያንን በማስመልከት ከዚህ በኋላ አጋዥ አልቀጥርም፣ ራስሽ ጠንከር ብለሽ ትሰሪያለሽ፣ ለምጥም ይጠቅምሻል፣ ለኢኮኖሚያችንም ምናምን ምናምን ብዬ ብቻ ድርቅ ብዬ እነግራታለሁኝ። ውሳኔ ነው ወስኛለሁኝ ምናምን እላታለሁኝ። እንግዲህ የእሷ ስሜት ምን ይሆናል፣ ቤትዬ እንዴት ትመለከተዋለች ይህን ጉዳይ? ያው እንግዲህ ነፍሰ ጡርም ስለሆነች ትንሽ ከበድ የሚል ይመስለኛልና እንዴት ትመለከተዋለች ቤቲ የሚለውን እናያለን። አሪፍ ቪዲዮ ይሆናል ብዬ ተስፋ አደርጋለሁኝ። ይህንን ቪዲዮ ደግሞ ስትጀምሩልኝ ሁላችሁም like ብታደርጉ በጣም ደስ ይለኛል። Subscribe ደግሞ ያላረጋችሁ subscribe አድርጉ፣ አትጎዱም። Subscribe አድርጉን። እናመሰግናለን ስለምትከታተሉን እናመሰግናለን። በዚሁ ግን ማስተላለፍ የምፈልጋቸው መልእክቶች አሉ። ያው ለወንዶች ነው። እሱን ደግሞ እንግዲህ ከቪዲዮ በኋላ የምናየው ይሆናል ማለት ነው። እስከዛው ግን እስከ መጨረሻው ቪዲዮን አብራችሁን እንድትሆኑ እጋብዛችኋለሁ። አብራችሁን ቆዩ።
የክረምት ልብስ እንዴት ነው የሚያስጠላ! በእናትህ ወይ አይደርቅ ወይ እንትን አይል። በስንት መከራ መሰለኝ የደረቀ።
አስቸገረሽ? ራስሽ ፀሐይ ንፋስ ሆነሽ አድርቀሽ
አድርቄ እንዴ በጣም ነው የሚያስጠላው።
ታገኘልሽ እንዴ አጋዥ?
ኧረ አልተገኘም። እንዳየኸው ነው እንዳየኸው ነው። ሲመጡ እርጉዝ ናት ምናምን ይላሉ። ወይ እዛ መጀመሪያ ቢነግሯቸው ጥሩ እኮ ነው። እርጉዝ ናት እንደዚህ ሁለት ቤተሰብ ምናምን ብለው ከመጡ በኋላ እንትን ከሚሉ ደግሞ መሄድ አልቻልኩም።
እነሱ
ወይ ሲያገኝ ደውልልኝ ልበለው እንጂ ራሴ ሂጄ
ካላገኘሽ እኔ እንደኔ ሀሳብ ብትተይው መልካም ነው። ገብቶሻል? ከዚህ በኋላ አያስፈልግም እኛ ጋር እ?
ማለት አትፈልጊ ነው? ምን ማለት ነው?
አያስፈልግም እኛ ጋር በቃ እኛ ቤት አሁን
ለምንድን ነው የማያስፈልገው?
አልገባሽም? እኛ ቤት አያስፈልግም። እኔና አንቺ ብቻ ነን ያለነው፣ ማማ ነች። ስለዚህ እስካሁን እኔ አንቺን ለማስደሰት ያው አንቺ እንዳትጎጂ ብዬ አድርጌያለሁ።
እኮ
አሁን ደግሞ አንቺም ደግሞ መረዳት መቻል አለብሽ። ምክንያቱም እንደምታየው ስራም የለም፣ ቀዝቀዝ ያለ ነው አየሩ ቀዝቅዟል። እንደ ክረምቱ ነው ስራው። ስለዚህ ውድዬ እየተሳሰብን ብንቀጥል መልካም ይመስለኛል።
አይደለም። ይሄ እኮ ከመተሳሰብ ጋር አያገናኘውም። አቤል አሁን ለምሳሌ ልብስ አጠባው ምኑ ምኑ ከባድ ነው ታየኛለህ። እኔ ደግሞ ነፍሰ ጡር ነኝ ይደክመኛል ምናምን። ክረምት ደግሞ ታየዋለህ። አሁን ይሄ ግማሹ ንጹህ ቢሆንም ግማሹ ጭቃ ይነካል ምናምን እና ብዙ ነው ድካሙ። ልብስ ማጠብ ትንሽ በጣም ይከብዳል።
በቃ ጠንከር ጠንከር ማለት አለብሽ ቤቴ ላይ
እኮ ጠንከርማ ግዴታ ነው። ግን ደግሞ አሁን የሚያስፈልግ ሰዓት አለ፣ ሰው የሚያስፈልግ ሰዓት አለ። እንትን የምትልበት ሰዓት ደግሞ አለ፣ የማያስፈልግበት ሰዓት ደግሞ አለ። አሁን ደግሞ ሰው ያስፈልገኛል።
ምንም አሁን ይኸውልሽ ይኸውልሽ አሁን ቤተልሔም እኔ አሰብኩትኝ እዚህ ቤት ብዙ ሰው
ማርያ አሁን ቆይ በዚህ ጉዳይ ማውራት ይጠበቅብናል እንዴ? ለኛ አሁን እስካሁን ዛሬ ምን ተገኝቶ ነው?
አይደለም፣ ይኸውልሽ አሁን ልነግርሽ እኮ ነው። አሁን እስከ ዛሬ ድረስ አንቺን ለማስደሰት ያንቺን እንትን ለመቀነስ ልፋት ለመቀነስ ስል በተቻለኝ አቅም ሰው እያመጣሁልሽ ነው።
እኮ
አሁን ላይ ስራም ቀዝቅዟል። ሁለተኛ ልጅም እየመጣ ነው። ትንሽ ዝግጅትም ያስፈልጋል በትንሹም ቢሆን እንደ ሰውኛ ማለት ነው። ስለዚህ ቢያንስ በዚህ በኩል ያለው ወጪዬን መቀነስ መቻል አለብኝ፣ ስራ ስለቀዘቀዘም ማለት ነው።
ይሄንን ደግሞ ቤት ውስጥ ያለውን ደግሞ አንቺ ተፍ ተፍ ማለት አለብሽ እንዴ።
አሁን አይደለማ እንዴ፣ ተፍ ተፍ ማለት ማልችልበት ሁኔታ ላይ ነኝ አሁን። እንዴ አንተ ራሱ እኮ አስበህ ነው እንትን ማለት የነበረብህ፣ ማምጣት የነበረብህ እንደውም።
አይ በቃ እኔ አየሁት ከጥቅሙ ጉዳቱ አመዘነ።
በእውነት እንዴ።
መጡ እኮ መጡ እኮ አየናቸው እኮ ሁለት ሶስት መጡ።
ምን ጉዳት አለው? ጉዳት እኮ እና ታዲያ እስኪገኝ ነው አይደለም ስላልነገራቸው ነው እርጉዝ መሆን አሁን አንዳንድ እኮ አንዳንድ የሚፈልግ አለ፣ አንዳንድ ደግሞ የማይፈልግ አለ።
አይፈልጉም። ነፍሰ ጡር ቤት መግባት እነሱም አይፈልጉም። እኔም ደግሞ ቆም ብዬ አሰብኩበት። ሳስብ በቃ ይሄንን ነገር መቀነስ መቻል አለብን ለእኔና ለአንቺ እንዴ ምን ማለት ነው?
ኧረ በስመ አብ። እንዴ አሁን እንደውም እኮ ከሰሞኑ ድካሜ አይተህ እንዴት እንደሚደክመኝ፣ ልብስ ማጠብ እንዴት እንደሚከብደኝ አይተህ እኮ አስበህ ቁጭ አይደለም እንዴ፣ ቁጭ አይደለም፣ አንተ ሁኔታውን ማሰብ አለብህ እንዴ።
ቁጭ ካልሽ ይደክማል። ቁጭ ስትይ ይደክማል።
እኔ አሁን የማ ጊዜ ቅጠርልኝ ብያለሁ። አሁን አቅሜ እንትን እያለ እሷን መያዙ ራሱ አንድ ስራ ነው እንዴ።
እኮ ይኸውልሽ አሁን አንቺም እንደዛ ነው መሆን ያለብሽ።
እሷን መያዝ እሷን እንትን ብለህ ከዛ ምግብ ሰርተህ እንዴ በጣም ከባድ እኮ ነው።
አሁን
አቤላ ምን አስበህ ነው ግን? እንዴ?
እንደዛ ነው መሆን ያለብሽ። ይኸውልሽ የዛኔ ጥሩ ነበር አየሽ።
ድንገት ደግሞ ሀሳብህን አሁን እስከ ዛሬ ድረስ እንደዚህ አይነት ወሬ አውርተን እናውቃለን እንዴ? አሁን ምን እንትን ድንገት እንትን ብለህ እንትን አልክ እንዴ?
ይኸውልሽ እኮ ድንገት እኮ የሆነው ለምን መሰለሽ?
እኔ እኮ አሁን እያመመኝ ራሱ መተኛት እኮ እየፈለኩ እኮ አልተኛም እያመመኝ።
ለምን
ለምን ስራውን ማን ይሰራል ከተኛው?
እንዴ እኮ እሱን ይኸውልሽ
እንዴ ሲያምህ ምናምን አሁን መተኛት ትፈልጋለህ፣ እረፍት ትፈልጋለህ። በዛ ሰዓት እንዴት እሆናለሁ?
አይ ጠንከር በይ፣ እንደ ሌላው ሴት ጠንከር ማለት አለብሽ።
እንዴ ልጅ ይዣለሁ መቼም ረሃብ ጥያት እንትን አልልም አልተኛ ምናምን።
እኮ ይኸውልሽ እኔ የምነግርሽ ምንድን ታውቂያለሽ? ሌላው ሴት እንዴት ነው የሚሆነው? ጠንከር በይ
እንዴ የሚቀጥርም አለ፣ እንትን ጠንከር ማለት የሚያግዘውም ሰው አለ። የየሁሉ ሰው አንድ አይነት አይደለም።
በቃ ጠንከር ማለት አለብሽ።
እንዴ አንተ እንደ ሰው እንትን ትላለህ እንዴ?
ገብቶሻል አይደለ?
ስንት በሁለት ሰራተኛ የሚኖር አለ ካልክማ እንደ ሰው ካሰብነው።
እኮ ይኸውልሽ ጠንከር ማለት አለብሽ። እኔ አሁን ጠንከር ብለሽ ከዚህ በኋላ ይኸውልሽ አይምሮሽን አሳምኚው።
እኔ ጠንካራ አይደለ አሁን ምን ሆኛለሁ?
ሰው አላመጣም እኔ ስለማላመጣ
አይደለም ለምንድነው የማታመጣው? አይደለም እኔ አሁን ቆይ ምንድነው አሁን ጠንከር በይ ምናምን ስትል ምንድን ነኝ አሁን እኔ?
ራስሽ ስሪ። ጠንከር በይ ማለት ይኸውልሽ
አይደለም ሁኔታዎች አይመቹኝማ። እኔ ለምጥማ ሰዓቱ ሲደርስ ወቅት ታደርጋለህ፣ እሰራለሁ፣ እንቀሳቀሳለሁ።
ለምጡ ይጠቅምሻል።
እማን መያዝ ራሱ እኮ ሌላ ስራ እኮ ነው።
አይ በዚህ ደግሞ ማገዝ አለብሽ እኔን አንቺ ገብቶሻል አይደለ?
ስራ እኮ ነው።
እንዴ ለእኔና ለአንቺ ለማ አንሰሽ ነው
አይደለም አንሼ አይደለም፣ እኔ አሁን ነፍሰ ጡር ስለሆንኩ የያዘ ስለያዘኝ ነው እንጂ እኔ አንሼ አይደለም እንዴ።
ሌላ ሰው እንደገና ማመጣው እንዴ?
ለምንድነው ማንሰው? ታውቀኝ የለ እንዴ?
አረ ቤተልሔም ልክ አይደለም።
አይደለም በጣም እንደማልሰራ አይነት ሰው እኮ ነው የምታወራው።
ይኸውልሽ እስካሁን
እኔ እስካሁን ድረስ ራሴ አይደል እንዴ ስሰራ የነበረ?
ላስደስትሽ ብዬ ሞክሬያለሁ እስካሁን።
እኮ አመሰግናለሁ።
አሁን ግን እንዳትከፊ ነው።
አዎ ግን አሁን እኮ በቃ አሁን ከዚህ በላይ እንዴት ታስከፋኝ እንዴ?
በቃ እንዴ እኔ እንዴ
አሁን እንደውም እኮ እስካሁን እኮ አያስፈልገኝም ነበረ። እንደው እስኪ ና ይኸው እስኪ ይሄን ልብስ ራሱ ይኸው እስኪ አሁን ይሄ ጭቃ ሲሆን ምን ይሆናል? ድጋሚ ማጠብ ያስፈልገዋል።
እኮ ይሄ እኮ ወድቆ ነው የሚሆነው
እንትን ይላል ብዙ እና ክረምት ነው። ክረምት ሲሆን ይነካካል።
እኮ። ይሄ ይኸውልሽ ይሄ ከአንቺ ጋር ምን ያገናኘዋል?
ይሄ የኛ ደግሞ የፋሚሊ ቤት ነው።
አሁን ይሄንን
ገመድ እንትን ሲል ይነካካል፣ ሰው እንትን ይለዋል።
አንቺ ከመስራትሽ ጋር እኮ የሚያገናኘው ምንም ነገር የለም።
ያገናኘዋል እንጂ አሁን አጥቤ እንደዚህ ድጋሚ አጥቤ ድጋሚ እኔ አንተ አትረዳኝም እንዴ ማሬ?
ተረድቼሻለሁ እኮ ይኸውልሽ እስከ ዛሬ ተረድቼሽ አደረኩኝ።
እኮ
አሁን አንቺ ራስሽ መጠንከር አለብሽ።
አሁን ማድረግ አለብህ።
በቃ እንደ ሴት ጠንከር ማለት አለብሽ።
ከዚህ በላይ ማድረግ አለብህ።
አንቺ ስትጠነክሪ ነው እኔ የምጠነክረው።
እንዴ እንደ ሴትም ጠንከር ማለት ያለብሽ አትበለኝ እንዴ። እስካሁን ጠንክሬ እኮ እየኖርኩ ነው። አሁን ደግሞ አንዳንዴ ደግሞ የሰው ልጅ መስራት የማይችልበት ሁኔታ ሊፈጠር ይችላል አይደለ? ደግሞ ልብስ ነው በቃ።
አረ
አሁን ልብስ አጣቢ ደግሞ ለብቻ አይገኝ፣ ክረምት ነው በቃ።
ስንት ነፍሰ ጡር የሚሮጥ አለ እንኳን የሚሰራ ተይው ሩጫ የሚሮጥ አለ እንዴ!
ኧረ በእናትህ ሞት ተው አቤል ተው።
ጠንከር ማለት ነው
ስንቱ ስንቱ አትል ከሰው ጋር እንትን አትበለኛ።
እንዴ
እንደራሳችን ነው መሆን ያለብን። እኔ እኔ ነኝ በቃ የኔ አቅም ነው።
እኮ በቃ አሁን
የሌላ ሰው ነፍሰ ጡር አቅም ሌላ ነው። ሌላ ምንም ጭራሽ ሳይሰሩ እንትን የሚላሉ እኮ አንተ በሌሎቹ እንትን አትልም።
እኔም እኔ ነኝ ይኸውልሽ እኔም እኔ ነኝ። ስለዚህ በቃ ጠንከር ማለት አለብሽ። አሁን ጠንከር ብለሽ መስራት አለብሽ። ጠንከር ስትይ እኔ እጠነክራለሁኝ። ገብቶሻል አይደለ? አሁን እዚህ ምንም አያስፈልግም። በቃ አንቺ በቂ ነሽ ለዚህ።
እስኪ የኔ ውድ ቆይ ተረጋግተህ አስበው ማርያምን። አሁን ነፍሰ ጡር ሴት ላይ እንደዚህ አይጨከንም።
ምንድን ነው
በእውነት አንተ እያየኸኝ ነው ሁኔታዬን። አንዳንዴ ጨጓራዬን ያመኛል። እግዚአብሔር ይመስገን ደህና ነኝ፣ ያን ያክል እንትን አይደለሁም። ግን እረፍት የሚያስፈልገኝ ሰዓት አለ። ልጅ አለ። እሷ ምግብ በየጊዜው የተለያየ አይነት ምግብ ነው የምትበላው። አንድ አይነት ምግብ እንደኛ አትበላ። እኛስ ችግር የለውም የሆነ ነገር ሰርቼ ደግመንም መብላት እንችላለን። እሷ ግን ታያታለህ ደግማ እንኳን አትበላም። በግድ ነው እና ይሄን ነገር አስበህ ቀስ ብለህ እስኪ አስብበት።
እኮ?
አሁን ቸኩለህ አትወስን። በአንድ ቀን ውስጥ እንደዚህ አይነት ሀሳብ ቅያሬም አታድርግ። የምር እውነቴን ነው።
አይ ይኸውልሽ ቤተልሔም እኔ አንደኛ ላንቺም በማሰብ ለህይወታችንም በማሰብ ነው የማደርገው። በጥላቻ ወይ በቂም እኮ አይደል እንዲህ አይነት ነገር ባለቤቴ እኮ ነሽ አይደል እንዴ?
አይደለማ እንደዚህ አይደለማ እንደዚህ ነው እንዴ የምታስብልኝ አንተ? እኔ እስከ ዛሬ
ባለቤቴ ነሽ። ይሄንን የማደርገው ታውቂያለሽ፣ ፕላን አለ፣ እቅድ አለ። ይሄ ቢሆን እንዲህ ይሆናል፣ ይሄ ቢሆን እንዲህ ይሆናል። ለዛ ነው አንቺ መጠንከር አለብሽ። አለቀ። እኔ ከዚህ በላይ ምንም እንትን ማድረግ አልችልም። በቃ የምችለውን እስካሁን አድርጌያለሁ ታውቂያለሽ። አሁን ጠንከር በይ። ለአንቺም ጥቅም እኮ ነው፣ ለምጥም ያቀልልሻል እንዴ።
አይደለም ለእኔ ጥቅ አይደለም እንዴ ማጋዥ ያስፈልጋል። ሙሉ ስራ መስራት አልችልም። ማሪ ለምን አትረዳኝም?
እኔ ሰው አላመጣም። ቤተልሔም አይምሮሽን አሳምነሽ ጠንከር በይ። በቃ ይሄ የመጨረሻ ውሳኔ ነው። ሰው አላመጣም። እንዴ ተነጋግረንማ መግባባት እኮ አለ።
በአንድ መወሰን ቆይ እስኪ ተረጋጋ እስኪ በአንድ ቀን ውስጥ አሁን እንደዚህ አሁን እስከ ትናንትና ድረስ ምንም እንትን ሳንል አሁን በአንዴ እንደዚህ ያስወሰነ ምንድነው? እሺ እንዴ ደግሞ ጠንክሬ እኮ ሙሉ ስራ ሰርቼ ቢሆን እያየኸኝ ነው። ግማሽ ስራ እሰራለሁ፣ ግማሽ ታምሜ አሞኝ ትንሽ እተኛለሁ። ጨጓራዬን ያመኛል ትንሽ ትንሽ።
የእርግዝና ባህሪያቶች ይኖራሉ። እነሱን በእነሱ ውስጥ ታልፊበታለሽ
አይደለም ልጅ ይዘናል። ማለፍ ብቻም ቢሆን እንደምንም ማለፍ
እኮ። እሺ አሁን ምንድን ነው የምትይኝ? አሁን ምን ይሁን?
እንዳሁን ምንም ይሄ ንግግር እንዳልተፈጠረ አስበን ማምጣት ነው ሰው።
ምንም እንዳልተፈጠረ ማሰብ አልችልም። እኔ አለቀ፣ ወስኛለሁኝ። አያስፈልግም። በቃ መጠንከር አለብሽ ከዚህ በኋላ። ለእኔ ለልጆችሽ ማነስ የለብሽም። ከዚህ በኋላ ጭራሽ አያስፈልግም። እንዴ
እንዴት?
ምንም እንትን አትበይ። እንዲሆን እንዴት ሆኖ ምናምን እኔ ነፍሰ ጡር ሆኜ ምናምን አትበይ። እንዴ እያየሁ እኮ ነው ነፍሰ ጡርነትሽንማ። አንደኛ ለአንቺም እንዲጠቅምሽ ነው። አለቀ። ትንቀሳቀሻለሽ፣ ይጠቅምሻል። ስለዚህ ከዚህ በኋላ በእንደዚህ አይነት መልኩ ነው የምንቀጥለው። ልጆችሽን ጠንካራ አድርገሽ ማሳደግ ለሚመጣውም ጭምር ነው የምነግርሽ። ጠንካራ አድርገሽ
አይደለም የኔ ማር እኮ ያልገባህ ነገር እኮ ቀጣይነት ላይ እግዚአብሔር ያውቃል እስከዛ ድረስ የሚፈጠረው ነገር ግን አሁን አንተ አይተህ ራስህ ማመዛዘን የምትችለው ነገር ነው። እኔም ማውራት እኮ አይጠበቅም።
ይኸውልሽ ቤተልሔም እስካሁን አመዛዝኜልሻለሁ። አሁን እየተረዳሽኝ አይደለሽ?
አሁን አሁን እኮ ነው አይደለም።
ይኸውልሽ አሁን እኔን እያበሳጨሽኝ ነው።
ቆይ ይኸውልህ ካላበሳጨህም ተረጋጋ።
እየተረዳሽኝ
ዝም ብለህ አሁን ተረጋጋና አስብበት። አሁን ያለውን ሁኔታ አስበህ ትችላለች አትችለውም የሚለውን ይሄና በቃ ትችላለች።
መቻል አለብሽ። የማይቻል የለም።
እንዴ ምንድነው መቻል አለብሽ ማለት ነው።
በቃ መጠንከር ነው
እሺ።
እንዴ፣ ጠንከር ማለት ነው። አለቀ። መልፈስፈስ አያስፈልግም። ሻይ ልቅዳልሽ? አታኩርፊ።
አላኮረፍኩም። እሺ አልኩህ በቃ።
እየመረረሽም ቢሆን ዋጥ ማድረግ ነው።
እሺ።
ስቀልድሽ ነው፣ ስቀልድሽ ነው። አልቻልኩም። ታውቂያለሽ፣ ትንሽ መቆየት ፈልጌ ነበረ፣ አልቻልኩም። ቪዲዮ እየሰራሁ ነው። ስቀልድ ነው። እሺ፣ እዛ በሩ ስር አድርጌዋለሁ። እሺ፣ ስቀልድሽ ነው፣ ስቀልድሽ ነው፣ ስቀልድሽ ነው። ቪዲዮ እየሰራሁ ነው። አይ ምን አይነት ስሜት ይሰማታል የሚለውን ለማየት ነበረ።
እንዴ ምን አይነት ስሜት ይሰማታል? ከባድ እኮ ነው።
ለማንኛውም ስሜትሽን ለማወቅ ብዬ ነው። ግን ቤተሰቦቻችን ያው መቼም ይህንን ቪዲዮ እንደምታዩት ሆን ብሎ ነው እንዲያደርገው ብላችሁ መቼም አትሰድቡኝም። ያው በ prank ቪዲዮ እያዝልኝ አይሻል?
አይ እኔ እኮ ግራ ገባኝ። በአንዴ ቀን መጣ እንደዚህ ስትናገር እንዴ።
ሀሳቤ ይኸውልሽ ምን እንደሆነ ታውቂያለሽ? ሰሞኑን እየፈለግን ነበረ፣ አጋዥ እየፈለግን ነበር፣ ወይም የቤት ሰራተኛ። ያው ሰራተኛ የምለው እኔ ከንቀት አንፃር ምናምን አይደለም። ተመልካቾቻችን ሁላችንም ሰራተኞች ነን ብዬ ነው እኔ የማስበው። ሁሉም ሰራተኛ ነው። እንደውም ሰራተኛ የሆነ ሰው የታደለ ሰው ነው በዚህ ሰዓት፣ ስራ አጥ ስለበዛ ማለት ነው እንደኛ። ስለዚህ ከንቀት አንፃር እንዳታዩት፣ ምናልባት አንዳንዴ ሰራተኛ እያልኩ ባወራችሁ ማለት ነው። እና እያመጣን ሁለት ሶስት መጥቶ ይሄዳሉ። ምክንያቱም እሷ ነፍሰ ጡር ነች እና ልጅ አለ አንድ ልጅ እና ያየውና ይሄዳሉ፣ አይመጡም። ያመጡልናል፣ ግን ይመጡና ቤት ውስጥ ያዩታል። ከዛ በኋላ ምክንያት ነው የሚፈጥሩት። ትክክለኛ እንትኑን አይነግሩንም። በኋላ ላይ ነው እኛ ጠበቅ አድርገን ስንይዛቸው የነገሩን እንጂ ትክክለኛ ምክንያቱን አይነግሩንም። ስለዚህ ያቺን ሀሳብ ተነስቼ ነው በቃ ከዚህ በኋላ ይቅር የሚለውን ሀሳብ ያመጣሁትኝና አሪፍ ቪዲዮ ይመስለኛል ቤተሰቦቻችን።
ኧረ ምንም አሪፍ ቪዲዮ አይደለም እንዴ! አሪፍ ቪዲዮ እውነት እንዴ የሆነ ግራ ገባኝ፣ የምመልሰውም ጠፋብኝ። እውነት እንዴ ውስን ውስን አይደለም ውስን ውስን ደግሞ እያየኝ ነው ሰሞኑን ክረምት ያለውን ነገር መቼም ታውቃላችሁ፣ ዝናቡ ምኑ እና ደግሞ እሷን እማን መያዝ ራሱ ልጅ መያዝ ራሱ ልጅ ማሳደግ ራሱ አንድ ሰው ቢኖርም እኔ ልጄን ራሴ ነኝ ማበላት።
ከፋት እኮ በአንዴ ክፍት አላት። አይ አይቻልም፣ ሰው ወጥቶ ተቸግራለች። አላገዝኩሽም፣ እንደ ቪዲዮ ፊት ስለሆነ ሳይሆን አላገዝኩሽም።
እኮ እሱን እኮ ነው ያግዘኸኛል፣ ግን መቼም ሙሉ እንትኑን የሚሰራ ሴት ነው። ወንድ አሁን የሆነ ሰዓት እንትን ቢል ይሰለቻል ምናምን።
አይ በኩክም በምንም ትንሽ አግዝሻለሁ።
ትንሽ ያግዘኛል። አዎ ግን ሙሉ አይሆንልህም። አሁን ልብስ አዎ።
ሰሞኑን ሰው ስለሌለ እንግዲህ የነበረንም ሰው ሄደ። በአጋጣሚ ሆኖ የእሷም ቤተሰብ ወለደባትና ሄደች እና ሌላ ሰው እየፈለግን በመሀል እንግዲህ ያለውን ጊዜ እሷ ነች እየሸፈነች ያለችው በመተጋገዝ እና ለዛ ነው ይቺን ሀሳብ በመሀል ያመጣኋት። ቤተሰቦቻችን አጋጣሚውን ልጠቀምበት ብዬ ነው፣ ሰው ሳይገባ ልጠቀምበት ብዬ ነው።
አይ እኔ እስካሁን አልለቀቀኝም እንትኑ በእውነቱ።
ትንሽ ድብር አላት።
አዎ እንዴ።
አሁን ቆንጆ ነገር ሰርቼ እክስሻለሁ፣ ችግር የለውም። እሺ
አዎ ግድ ነው፣ ግድ ነው።
ለማንኛውም ቤተሰቦቻችን እሷ ስለፈዘዘች ያው እንግዲህ ቪዲዮአችንን እንዳያችሁት ይመስላል። በአጠቃላይ አግኝቻታለሁ ብዬ አስቤያለሁ። የዛሬውን ቪዲዮ
አገኘኝ ሁሌ ሁሌ።
ተፍ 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 ስትል ተዘጋጅቼ ነው የጠበኳት። ያው
አሁን አይምሮዬን በቃ ለስራ ብቻ እንደምጠቀምበት አወቀና አሁን በዚህ ሰዓት ምንም አታስብም ብሎ።
አዎ አይደለም ነፍሰ ጡር ስለሆንሽ ምን አይነት እንትን ይሰማታል?
አዎ ከባድ ነው። አሁን እኮ ሁኔታዎች አንዳንዴ ሊያስገድዱ ይችላሉ።
አዎ
በቃ አሁን ሁኔታዎች ሰው ባትፈልግም የምትፈልግበት ሰዓት ሊመጣ ይችላል ምናምን። አሁን ደግሞ አሁን እስካሁን እንደውም አያስፈልገኝም ነበር። አሁን ነው ዋናው ትንሽ ደከም የማለቱ ጊዜው እየሄደ ሲሄድ ምናምን ልጅ ደግሞ ያደክማል ቁጭ ማለት የለም ከእሷ ጋር አብሬ ስሯሯጥ ነው የምውለው። ምግብም በጣም ነው የሚያስቸግሩት እሷን ለማብላት ወደዛ ወደዚህ ያን ያክል እረፍት የለኝም። ያው የቤቱን ስራ አልሰራም ነው እንጂ ከልጅ ጋር መዋል ራሱ አንድ ትልቅ ስራ ነው። እና ያንን እያየ ሁለተኛ ደግሞ በዚች ሳምንት ውስጥ ራሱ አይቶኛል ድካሜን አይቶታል ምናምን እና በአንዴ እንዲህ አላገኘንም ምናምን እያለ እየተጨነቀ ነበረ ሰውዬው።
አዎ አይ አጋጣሚውን ልጠቀምበት ብዬ ነው እንጂ ያው የፈለግን ነው እኮ ያው just ግን ይቺን አጋጣሚ ነፍሰ ጡርም ስለሆነች ምን አይነት ስሜት ይሰማታል የሚለውን እንትን ለማለት ነው።
አሁን እንትን ሲል ያው ለቪዲዮ። አዎ አዎ
በዛውም ደግሞ ያው እንግዲህ አንዳንድ ወንዶች በአቅማችሁ
አግዙ።
ሚስታችሁን አግዙ፣ ራስን ማገዝ ይቻላል፣ በምትችሉት ማገዝ መልካም ነው የሚለውን ለማስተላለፍ ነው።
አዎ
More ለነሱ ብንሰጣቸው ብዙ ነገሩን እኔ አሪፍ ነው ብዬ አስባለሁ። አይደለ በቃ ህይወታችሁን መስጠት ነው እና እነሱን መንከባከብ ያስፈልጋል ብዬ አምናለሁኝ።
አዎ በጣም።
እኔ ገብቶሻል አሁን አጋዥ ወይም ሰው አላመጣም ብዬሽ በየድራፍት ቤቱ ከምቀመጥ አይሻልም?
አዎ ብታግዝ ቢያንስ አዎ።
ከድራፍቱም ከምኑም ቀነስ አድርጎ።
አዎ አታጥብም እንዴ ልብስ ምናምን ማለት ነበረብኝ። እጠብ ችግር የለውም አትቅጠር ብልስ አይ ወይኔ አይ ወይኔ ችግር የለውም የቤቱን ስራ ከሰራ።
አይ ያው እሱ ለማንኛውም ውድ ቤተሰቦቻችን ከባድ ዝናብ እየዘነበ ነው።
አዎን ዝናብ መጥቷል ልብሴ ነው እንኳን አስገባው እንጂ ዝናብ በቃ።
አደገኛ ዝናብ እየዘነበ ነው። አዎ ልብሷንም አስገብታለች። አደገኛ ዝናብ እንትን በቃ ትክክለኛ ሰዓት ትክክለኛ ሰዓት ነው ያገኘኋትኝ።
አዎ ደግሞ ደርቆልኛል። በስንት ቀን እንደደረቀ።
ቪዲዮውን time ጠብቄ ምናምን ያገኘኋትኝ በጣም ወቅቱን የጠበቀን የሰራሁትኝ የተቸገረችበት ሰዓት ስለሆነና የተሳካልኝ ይመስለኛል።
በጣም።
እሷን ትንሽ ለመፈተን ጥሩ ይሆናልኝ ይመስለኛል። እንግዲህ ቤተሰቦቻችን እናንተ ደግሞ በ comment ግለጹልን። እንግዲህ ሁሌም ከኛ ጋር ስለምትሆኑ ከልብ እናመሰግናችኋለን።
እናመሰግናለን፣ እንወዳችኋለን። በሌላ
ሁላችሁንም ነው የምንወዳችሁ። የእኛ family እውነት በእውነት የምሬን ነው። በጣም በጣም ጥሩ ቤተሰብ ነው ያለን። 27,000 ምናምን subscribe ነው ያለው። በጣም ምርጥ ቤተሰብ የሚባል፣ ስድብ እንትን የሌለበት፣ ጽድት ያለ ንጹህ ሰው ያለበት እንትን ነው እና በጣም ነው የምናመሰግናችሁ።
በጣም በጣም በጣም
እንግዲህ ሌሎች subscribe ያላረጋችሁም ደግሞ ቤተሰብ እንድትሆኑን እንጠይቃለን፣ እንጋብዛለን። እናመሰግናችኋለን ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ።
በል ዝጋው ዝጋው።
ጉንፋኔ በረታ።
ዝጋውና አልቀጥርም ያልከው ብዙ ልብስ አለ ቤት የደረቀውን
ዘዌ ለቪዲዮ ነው እንጂ አሁንም አልቀጥርም።
ኧረ እባክህ አሁንማ እንኳን ነገርከኝ እንጂ። ኦ።